በአፋር ክልል አሊዳር ወረዳ ማንዳ ቀበሌ ላይ ህገወጥ የጦር መሳሪያ መያዙን የክልሉ ፖሊስ ኮሚሽን አስታውቋል። የህገወጥ የጦር መሳሪያው አዘዋዋሪዎች ለማንዳ ፖሊስ ጣቢያ የፖሊስ አባል የገንዘብና የመሳሪያ ስጦታ ማቅረባቸው የተገለጸ ሲሆን፣ ይህንንም የአፋር ፖሊስ አባሉና የጣቢያው ንዑስ አዛዥ ውድቅ ማድረጉ ተገልጿል።
እነሱ መጀመሪያ ስንይዝ ልክ መሳሪያ ሲያወጣ ሲል 40,000 ብርና አንድ መሳሪያ እንስታለን አሳለፉም ምናምን ብሎ ብዙ ነገር ነው ያወራ እነሱን። ግን እኔም ኢትዮጵያ ወደፊቱ ኢትዮጵያ መጉዳ እንትን ስለሆነ አልፈልግም ብዬ መሳሪያ ነው ያዝኩ።
ስምሪት ላይ እያለኝ የንዑስ ጣቢያ አዛዡ ደወለልኝ። እንደዛ አይነት እያሉኝ ነው ምን ላደርግ ሲለኝ፣ በቃ እነሱ የሚሰጡት ተቀበልና ካልተቀበላቸው ይጠራጠሩሃልና ተቀብለህ የራሴ እርምጃ ሂድ ተያዘው የሚል ትእዛዝ ሰጣሁት። በቃ እኔ አሳልፋችኋለሁ፣ ሁሉ ነገር አድርጋለሁ፣ አምጡ ብለው መሳሪያ በኋላ ትሰጡኛላችሁና ቢሮ አምጡ አለ። 40,000 ብር ከያዙ ከዚያ በኋላ ያዘው። ከያዙ በኋላ ወደ እሱ ወንጀል መከላከል ላኩትና ሄደና ወደ ክልል አምጡ አልሁት። ወደ ክልል አመጣን።
የአፋር ክልል ፖሊስ ኮሚሽን ኮሚሽነር አሊዲኒ አለሳ በበኩላቸው ድርጊቱ አገርን የሚጎዳ መሆኑን መገንዘብ ይገባል ብለዋል። ኮሚሽነር አሊዲኒ የጦር መሳሪያው የተያዘበትን መንገድም ገልጸዋል።
ይሄ ያያችሁት የንዑስ ጣቢያው አዛዥ መኪናዋ ስታልፍ አይቷታል ባዶውን። ከዛ በኋላ ከህብረተሰቡ የሚያምናቸውን ወጣቶች፣ አመራሮች ይዞ መኪናዋን ነው መንገድ ላይ የጠበቋት። ልክ ሲያስቆሟት ከዛ ወርደው የመለመን ስራ፣ የማግባባት ስራ፣ ይኸው 40,000 ብር እንሰጣለን፣ አንድ ክላሽ እንሰጣለን፣ ልቅቀን ባክን ምናምን የሚል ሁኔታ ነው ለማግባባት የሞከሩት። ይሄንን እዛው አብረውት ላለ ሽማግሌ ነው ብሩና እንትኑን ያስያዘው። ከዛ በኋላ ይሄው ይሄ መኪና ክበቧት፣ የፖሊስ ኃይል ብዙ የለም እዛና ንዑስ ጣቢያ ስለሆነ፣ ከዛ በኋላ ከበው በቃ መኪናው እንዳይንቀሳቀስ አረጉ። ከዛ በኋላ መኪናዋ ጣቢያውም ግቢ የለውም፣ እዛ መንገድ ዳር ላይ ያለች ቤት ናትና እዛ ጣቢያ በር ላስጠጉ እስፓልት ላይ ፈትሸው ከስር ይሄ እቃ ወጣ። ከዛ በኋላ መኪናው እዛው አቆዩና ሪፖርት አረጉ። ወረዳው አዛዥ የኛ ጋር ስብሰባ ላይ ነበረ። ሌሊት ነው የተያዘው። ጠዋት ተነገረኝ። ወደዚህ እንዲመጣ አደረግን።
ህገወጥ የጦር መሳሪያ ዝውውር ህዝብን እርስ በርስ ለማጋጨት የሚውል በመሆኑ ሁሉም ሊታገለው ይገባል ተብሏል።
እንደዛ አይነት እንትኑ በጣም መጥፎ ስለሆነ ጉቦ አንድ መሳሪያ 40,000 ብር ሳይሆን 40,000 ብርና አንድ መሳሪያ 10 ቀን አይቆይም። ግን ወደፊቱ ኢትዮጵያ ለኢትዮጵያ ነው ማሰብ ያለብን።
በቀጣይም ህገወጥ የጦር መሳሪያ ዝውውርን ለመቆጣጠር ዝግጅት መደረጉን ኮሚሽነሩ አስታውቀዋል። ለኢትዮጵያ ቴሌቪዥን ዳዊት በጋሻው ከሰመራ አፋር።